ነው የምወደው። ሩታን ፎቶን ራሱ ስጠኝ፣ በእናትህ ፎቶን ራሱ ቤት ሄጄ ልስቅል ሩታን።
ኧረ ተይ shame አታስይዘኝ፣ እግዚአብሔር shame።
ፎቶን ሁሉ ስጠኝ። የሩታ ነው ማለት።
የሩታን ፎቶ?
አዎ፣ የሩታ።
Okay፣ የሩታ።
አልፈልግም። የሩታን ፎቶ ስጠኝ።
ማለት አልገባኝም። ፍቅርን ታውቃታለህ አታውቃትም?
አላውቃትም።
ፍቅርን አታውቃትም?
አላውቃትም።
ማለት አሁን ቪዲዮ ትከታተላለህ አይደል? አብርሽን ቪዲዮ?
አዎ።
እና ፍቅር ጋር ነው እየሰራ ያለው አብርሽ።
አብርሽ ከፍቅር ጋር እየሰራ ነው።
ከዚህ በፊት አታውቃትም?
አላውቃትም ከዚህ በፊት።
ሩታንስ?
ሩታን አውቃታለሁ።
እኔ እሺ ያዝ ያዝ፣ እሺ የእሷን ፎቶ ልስጥህ ወይንስ ከአብርሽ ጋር ያለችው?
የሩታን ፎቶ ስጠኝ።
የሩታን ፎቶ?
አዎ።
ምን ልታደርገው ነው?
ቤት ሰቅለዋለሁ።
እግዚአብሔር።
እውነቴን ነው።
ማለት ዩቲዩብ
ቴሌግራም account ቷ እና በጣም ብዙ ሚስጥር አለ። በጣም አብርሽና ፍቅር ከዚህ በፊት ያወሩት በጣም በጣም ብዙ ነገር አለ። እኔ እንደሚከብድሽ አውቃለሁኝ፣ ግን already ማወቅና ከዚህ በኋላ እርግጠኛ የሆነ ውሳኔ እንድትወስኝ እፈልጋለሁ። ከዚህም ውጭ ሌላም ነገር ላሳይሽ እችላለሁኝ እና ይህ ደግሞ ማለት ከባድ ነው፣ ግን ማመን ይኖርብሻል።
ሩታዬ የኔ ጠንበለል በሁሉ ሰው እኮ ነው የምትወደደው። በህጻናት ትወደዳለች፣ በአዋቂዎች ትወደዳለች፣ በእኛ መዳም ቅመሞች ደግሞ over ትወደዳለች ማለት ነው። ምንም የሚጠላ ባህሪ ስለሌላት ነው። የሚጠላት ሰዎች የእሷን እድገት ማይፈልጉ ሰዎች፣ እሷን መሆን ያቃታቸው ሰዎች ናቸው ሩታን የሚጠሉት ማለት ነው። ዛሬ ደግሞ ፉፉ ተብዬው በጣም ነው ያናደደኝ። ምክንያቱም እስካሁን የት ሂደክ ነበር? አንተ የእሷን account ከጠለፍከው መቼም የእሷ text አጠቃላይ አንተ ጋር ነው የሚገባው። ደግሞ አይተኸዋል። እስካሁን የት ነበርክ ካየኸው ማለት ነው። አሁን አድርገ ለሩታ የምትነግራት ማለት ነው። ሩታ ምን ታርገ? በቃ ሩታ እኮ አብቅተዋለች አብርሽን እንዴ። ከ text ኡ በላይ በአይኗ እኮ አይታለች እንዴ። የምን text ምናምን እንዴ? በአይኗ ራስ ሲገባበዙ ዋና ላይ አንድ ላይ ሲዋኑ አይታ ከዚህ አይበልጥም መቼም text ኡ ማለት ነው። እና ከ text ይልቅ በተግባር ስላሳያት እሷ አምና ተቀብላለች። አሁን ደግሞ ድራማ መሆናችሁን እኔ ነቅቻለሁ። በቃ 100% ማለት ምክንያቱም አንተ ፍቅረኛዋ ነክ የፍቅር ማለት ነው። አንተ አብርሽ እንደዛ አይነት text ሲጽፍላት ወይም ፍቅር ስጽፍል አይታ አንተ ዝም አልክ። የማይሆን ነገር እንትናን አጃጅሉት፣ እኛን አይደለም የምታጃጅሉን ማለት ነው። እና ውዶቼ ያው ድራማ መሆኑን የምር እኔ ያው ድራማ መሆኑን እርግጠኛ ሆኛለሁ። እና ሩታዬ ግን ምንም ትስራ ምንም ትስራ እኛ እንወዳታለን፣ እናከብራታለን፣ እናደንቃታለን። እና ግን ትንሽ ለውሸት ነገር ሩታዬ የፈጣሪን ስም መጥራትሽ ምናምን ያስደብረናል እውነት ለመናገር። እና እምነት በቃ እምነት እምነት ነው። የምታምኝበት እምነት ከሆነ ድረስ ማክበር አለብሽ። እና ለውሸት ለድራማ እንደዚህ መሆን የሰውን ልብ መስበር ተገቢ አይደለም፣ እንደኔ ማለት ነው፣ እንደ እውነት ማለት ነው። እና ይሄን ነገር አቁሙ። ደግሞ አሁን ላይ ክርስቲያኖቹ ጾም ላይ ናቸው አይደል እንዴ? ጾመኛ ሆናችሁ ውሸትን እንዴት ነው የምታስተላልፉት? እና አብርሽ እነ ሩታ ምናምን ሁላቸውም ኦርቶዶክስ ናቸው ይመስለኛል። እና ወይ አልገባም ገና ነው፣ አላሁ አለም። ግን እንኳን ያደረሳችሁ ምናምን ሲባባሉ ሰምቻለሁ። ያው የኛው አልገባም፣ አንድ ሁለት ቀን ይቀረዋል። So እንዴት ሆኖ ነው እንደዚህ ነገር የምትሰሩት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘ። ሁላችሁ ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። በጣም በልሎ ማለት ነው ስታምር እንደዚህ ሳያት እኮ በቃ ሳሳላታለሁ። በጣም ነው የምወዳት። እና መንገድ ላይ የሆኑ ህጻናቶች interview ተደርጎ ነበር። ለሩታዬ ምን አይነት feeling እንዳላቸው መግቢያ ላይ አሳይቻችኋለሁ። በቃ ለእኛም ያለን feeling ለሩታዬ ልክ ልጁ እንደገለጸው ነው እና በጣም ነው የምንወዳት። በጣም ነው ኧረ ቢስሚላ በጣም ነው የምናደንቃት። እና በነገራችን ላይ አለ አይደል ሰው ስትወዱ በቃ እንደዚህ ፍስፍስ ብላችሁ ነዋ መውደድ ያለባችሁ። እና ፉፉ ደግሞ በጣም አናደደኝ እና እኔ ድሮም ነው ማቀው የእሱ account እኔ ጋር ነበረ፣ እኔም account እሷ ጋር አለ። ያኔ ተጠላልፈዋሉ ማለት ነው። እና ድሮ ነበር text የሚደራረጉት እና ብሎ አሁን ላይ ሩታ ማሳየቱ ያኔ እሽ ፋይዳ ማለት መጀመሪያ ያላሳያት መጀመሪያ ያልነገራት ለምንድን ነው አሁን የሚነግራት? ሲጀመር ፍቅረኛ ነው አይደል እንዴ? የፍቅር ፍቅረኛ ነው አይደል? ፍቅረኛ ሆኖ text ስትደራረግ ዛሬ ደግሞ ንግግር የራሱ ጠፍቶብኛል እና ዝም ለምን አላት? አያችሁ አይደል? ድራማ መሆኑን በዚህ ራሱ ንቁ ማለት ነው። እና 100% በቃ ድራማ መሆኑን ያወቅኩት በፉፉ ነው ማለት ነው፣ በፉአድ። እና ሲጀመር ወንድ ልጅ እንዴት ነው ከድሮ ቺኳ ጋር ስትጻጻፍ አይቶ ዝምም? ይሄ ወንድ ነው? ወንድ አይደለም። እና ለእኔ ሴትም ሆነ ወንድም ሆነ ተመልሶ ያኔ እህት ወንድም ሊሆኑ ይችላሉ፣ ሊታረቁ ምናምን ሰላም ሊባባሉ ይችላሉ። ግን ትርፍ ቃል ለምሳሌ የኔ ማር፣ حبيبتي ምናምን እንደዛ የሚባሉ ነገራቶች ራሱ ያኔ በተለይ ትታችሁ ለመጣችሁ ሌላ ህይወት ጀምራችሁ ያንን እንትን ስታዩ በጣም ነው እንደ እኔ ቦን እንዴ ኧረ ጓደኛዬ በማጭድ ነበር አለች እና እኔም እንደዛ ነበር፣ ልክ እንደ ጓደኛዬ ነው መሆነውም። ሲጀመር ከዛ ካለኝ ከዛ የሆነ የድሮ ጓደኛ፣ አይ ዛሬ ደግሞ ንግግሬ ምን ሆኜ ነው እየተንተባተብኩ ነው። የድሮ ከድሮ ፍቅረኛው ጋር እንደዛ አይነት ድርጊት ካደረገ ያዛችሁን ቀን ነው cut ማረገው ማለት ነው፣ ከሱ ጋር ያለኝን relation ማለት ነው። So ፉፉ ደግሞ እንደ እንትን ማለት ነው አለረል የሆነ ንግግሩ ራሱ የሆነ ይንተባተባል። ሩታዬ እኔና አንቺ ከአንቺ በኋላ እውነቱን ማወቅ አለብን፣ እውነታ ይሄ ነው ምናምን ምናምን። ሹ ወንድ ልጅ እንደዛ ሲል አያምርበትም። ሲጀመር ወንድ ልጅ ነገር ወደዚህ ወደዚህ ሲያደርግ አያምርበትም። ቆፍጠን ብሎ በራሱ መንገድ ወስኖ ሲሄድ ብቻ ነው የምር እሺ ማለችም ወደድካትም ጠላሃትም፣ ከወደድካትም እንደምትወዳት በአቅም ማሳየት በተግባር፣ ከጠላሃትም ደግሞ ወሬ ማመላለስ እንዲህ ናት እንዲህ ናት በሚዲያ ወጥቶ ማውራት ሳይሆን በቃ እውነታውን ለሷ ተናግረሃት cut ማድረግ። እንዴ አንዴ በአንዷ ቤት መታችሁ ቪዲዮ ትሰራላችሁ፣ አንዴ በአንዷ የቱ ጋ ነው ጥሉ ማለት ነው። ዛሬ አሁን አንተ በእሷ ቤት ነው የሰራኸው ቪዲዮ፣ እንዴት ነው የአንተን ቪዲዮ ፍቅር share ታደርጋለች? ምናችሁ ነው የተጣለው? አልተጣላችሁ። ስለዚህ ድራማ ነው ደግሞ ጾም ነው። በጾም ምድር እንደዚህ አትዋሹ። የምር እንዴ እምነት የሚባል ነገር አለ ከምንም በላይ እንዴ። ኧረ ሩታ እኔ አንቺ ስላለሽ ነው የምከታተላቸው። እኔ አሁን ረመዳንም እየመጣ ነው። ለረመዳን ብቻ ሙስሊም ነሽ ወይ ካላችሁኝ አይደለሁም፣ ግን ረመዳንን ከራሴ ጋር ሆኜ መጾም፣ ራሴን ማዳመጥ፣ ምናልባት አላህ በዛው አድርጎ ሰበብ አድርጎ ራሴን ከመለሰኝ፣ መጥፎ ነገር እንዳላይ ካደረገኝ፣ ሩታዬን ግን ሁሌም እወዳታለሁ እና አላህ ይመልሰን ሁላችንም ማለት ነው። እና እውነት ለመናገር ረመዳን ላይ ይህን ነገር ባትከታተሉ፣ እኔም አልከታተልም። እውነት ለመናገር እንደዚህ ነገር አላይም። ግን እናንተም ደግሞ more ላስታውሳችሁ እንደዚህ ነገር አትከታተሉ። ንያችሁን ወደ አላህ አድርጋችሁ ረመዳናችሁን ጹሙ። እነሱ ድራማ ነው የያዙት። ሩታይን ደግሞ ሁሌም እንወዳታለን እና የዛሬ ቪዲዮ በቃ በዚህ ቋጫለሁ። አላህ በሰላም ያድርሰን፣ ጾሞ ከሚጠቀሙት ያድርገን እያልኩኝ በዚህ ቋጫለሁ። አሰላሙ አለይኩም።